እዳዬን እከፍላለሁ፣ የቤተሰቤን ኑሮ ለውጣለሁ ያለው ወጣት ድንገት በዘራፊዎች ሕይወቱንም ንብረቱንም ተነጥቋል።
ዝናብ ላይ ምን ታደርጋላችሁ ብዬ እናትና አባት እህትን እቤት ይዣቸው ሄድኩኝ። በቃ ግቡና እኔ ያለውን ነገር ፈልጌ ይዤው እመጣለሁ ብዬ።
እቁብ ገብቶ አዋጭ ገብቶ ያው ካጠራቀመው ትንሽ percent አዋጭም።
አባትየው ጫማ ጠርጎ ያሳደገ ነው። እናትየው ጉሊት ሸጣ ያሳደገች ነች።
ያችን ብር ለመክፈል የቀረውን ደፋ ቀና ሲል ነበረ። ሻይና ቡና እንኳን ሳይጠጣ ነበረ ይህን ነገሮች የሚያደርገው። ተስፋቸውን የተነጠቁት፣ ተስፋቸውን ብርሃናቸውን የተነጠቁት፣ ጨለማ ነው በቃ የሆነባቸው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ከትላንት በስቲያ በአዲስ አበባ አመሻሽ 11 ሰዓት አካባቢ የተሰማው እጅግ አሳዛኝ ዜና የ24 ዓመቱ የራይድ ሹፌር ወጣት ሰላሀዲን በዘራፊዎች መኪናውን ብቻ ሳይሆን ነፍሱንም መነጠቁን ሰምተናል። እጅግ በጣም የሚያሳዝን ነው። ድረሱልኝ አድኑኝ እያለ በአካባቢው የነበሩ የቀን ሰራተኞች ናቸው አይተው ተመልክተው ለፖሊስ ጥቆማ ያደረጉት። እናት ልጃቸው ጋር በተደጋጋሚ ሲደውሉ ከወትሮ በተለየ ስልኳ አልመልስ አላቸው። ቢጨንቃቸው የልጃቸው ጓደኛ ጋር ደውለው እባክህ ልጄ ስልክ አላነሳለኝ ምን ሆኖ ይሆን ብለው ጠየቁ። ጓደኛም እንግዲህ የያዘውን ስራ ሰርዞ እሱም በተመሳሳይ የራይድ አገልግሎት ነው የሚሰጠው። እንግዲህ ላይታች ብሎ በፍለጋ በየቅያስ በየመንደሩ ገብቶ እንግዲህ ይህ ድርጊት የተፈጸመበት ቦታ 24 ቀበሌ የኤርትራ ቆንጽላ ጽሕፈት ቤት አካባቢ እንደሆነ ተሰምቷል። ዘራፊዎች እንግዲህ ንብረቱን ለመውሰድ በእቁብ በብድር ገና መኪና ገዝቶ የራይድ ስራ ከጀመረ አመት እንኳን አልሞላውም። 6 ወራትን ነበር ያስቆጠረው። እዳዬን እከፍላለሁ፣ የቤተሰቤን ኑሮ ለውጣለሁ ያለው ወጣት ድንገት በዘራፊዎች ሕይወቱንም ንብረቱንም ተነጥቋል። ይህ እጅግ በጣም ልብ ሰባሪና አሳዛኝ ዜና ነው። ተወልዶ ያደገው ሰባ ደረጃ አካባቢ ነው። ለሰባ ደረጃ ለራስ መኮንን ድልድይ አካባቢ ወጣቶችና ነዋሪዎች እጅግ ልብ የሰበረ ክስተት ነው። ታታሪ፣ ትጉህ፣ ታዛዥ የሚሉት ልጃቸው ያሳደጉት ነገን ላይ ለመድረስ የሚጥር የሚተጋ ወጣት ድንገት ሕይወቱ ማለፉ ተሰማ። ይህ እጅግ በጣም የሚያሳዝን ነው። የመንግስት አካላት፣ የጸጥታ አካላት አሁን አሁን በአዲስ አበባ በተለይ በራይድ ሹፌሮች እየደረሰ ያለው የንብረት መዘረፍ፣ ሕይወት መቀማት በቸልታ ሊታለፍ የማይገባ መሆኑን ሁሉም ድምጻቸውን እያሰሙ ይገኛል። በወጣት ሰላሀዲን ህልፈትና የተፈጠረው ነገር ምንድን ነው በሚለው ዙሪያ ከአብሮ አደግ ጓደኞቹ ጋር በስልክ ቆይታ አድርጌያለሁ። አንደኛው ቢኒያም ሲሆን ቢኒያም እንግዲህ የእሱን ዱካ ለማግኘት ጓደኛው የት ሄደ የት ጠፋ ብሎ አፈላልጎ ያገኘ ነው። በጣም በሚያሳዝን ሁኔታ እንግዲህ መታወቂያውም ይሁን መንጃ ፈቃዱ መኪና ውስጥ ስለነበር ማንነቱ እንኳን ሊለይ አልቻለም ነበር። ቤተሰብ የወጣት ሰላሀዲንን ሞት ሬሳ ክፍል ገብተው ሬሳ አገላብጠው አይተው ነው የተረዱት። ከገርጂ ፖሊስ ጣቢያ የተነገራቸው ጉዳት ደርሶበታል የሚል ስለነበረ ነው። እጅግ በጣም ልብ ነው የሚሰብረው። ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለአብሮ አደጎቹ መጽናናትን እየተመኘው ከወጣት ቢንያምና እንዲሁም ከወጣት አብዲ ጋር በስልክ ያደረግኩትን ቆይታ እንድትከታተሉ እጋብዛለሁ። እንግዲህ ፍትህ ለሰላሀዲን፣ ፍትህ ስራ ብለው ወጥተው ህይወታቸውን ለሚቀሙ፣ ንብረታቸውን ለሚዘረፉ እላለሁኝ። እንግዲህ አሁንም በድጋሚ ፈጣሪ ነፍሱን እንዲቀበል ለቤተሰቦቹ መጽናናትን እየተመኘው በስልክ ያደረግኩትን ቆይታ እንድትከታተሉ በአክብሮት ጠይቃለሁ።
ሄሎ።
ሄሎ።
አቤት፣ ጤና ይስጥልኝ።
ጤና ይስጥልኝ።
አብሮ ይስጥልኝ።
ፈጣሪ ያጽናችሁ።
አሜን።
እንተዋወቅ፣ ማን ልበል? ይቅርታ።
ቢኒያም እባላለሁ።
ቢኒያም፣ እንግዲህ እናት ልጃቸው ስልክ አላነሳ ሲላቸው ወደ አንተ ነበር የደወሉት።
አዎ።
አንተ ነበርክ የመጨረሻ የጉዞ ስምሪቱ የት ነው ብለህ የጓደኛህን የአብሮ አደግህን ዱካ ተከታትለህ አሳዛኙን ዜና የሰማኸው።
አዎ።
መልሶ ማስታወስ ቢከብድም መላው ዓለም ሊሰማው ይገባል፣ ፍትህ ያስፈልጋልና እስቲ ሁነቱን አጫውተኝ። ይቅርታ።
ያው በገጠመኝ እኔ ጋር ነበር ደወሉልኝ። በመሀል እኔ ስራ ተደውሎልኝ ነበር እየሄድኩ የነበረው።
አንተም ራይድ ነው የምትሰራው?
አዎ። እና ስራዬን cancel አድርጌ በቃ ወደ እሳቸው ጋር ሄድኩት። በቃ ልጄ ያላነሳልኝ ያሉኝና ስልክ እሳቸውን ነው እሺ ዝናብ ላይ ምን ታደርጋላችሁ ብዬ እናትና አባት እህትን እቤት ይዣቸው ሄድኩኝ። በቃ ግቡና እኔ ያለውን ነገር ፈልጌ ይዤው እመጣለሁ ብዬ እነሱን ቤት አስገብቼ ዝም ብዬ ነበር ወደ 22 ሄድኩት። በወቅቱ ምንም አይነት መረጃ አልነበረኝም። በመሀል የተወሰነ እስከ 5 ሰዓት ምናምን ድረስ ዝም ብዬ ፍለጋዬን ቀጥዬ በመሀል በቃ መደወል ያለብኝ ቢሮ መሆኑን ሳውቅ ፈረሶች ጋር ደወልኩኝ። የመጨረሻውን information እንዲነግሩኝና የት አካባቢ GPS እንደሚያሳያቸው ስልኩን ጠየቅኩኝ። ከገርጂ አካባቢ 24 እዛ እንደሚያሳያቸው ነበር የነገሩኝ። እዛ አካባቢ በቃ ለ3 ሰዓታት ያህል በየመንደሩ ነበር ስፈልገው የነበረው። የመጨረሻው አማራጭ የነበረኝ በቃ ተስፋ ስቆርጥ ፖሊሶች ነው። አጋጣሚ ፖሊሶቹን አግኝቼ ያለውን ሁኔታ ጠየቅኳቸውና ሳማክራቸው እስቲ ፎቶውን አሳየን አሉኝ። ፎቶ ከቤተሰብ እንዲላክልኝ አድርጌ ሳሳያቸው በቃ ተከተለን ጣቢያ አሉኝ። ጣቢያ ሲሄድ ያለውን ነገር ያው ጉዳት እንደደረሰበት ነው የነገሩኝ። እንደሞተም ቀጥታ አልነገሩኝም። ለምን እኔ የነበርኩበት ሁኔታ ጥሩ አልነበረም። በመሀል በቃ ወደ ማዕከላዊ እንደተላከና እዛ ሄደህ እንድጠይቅ ነበር የነገሩኝ። ማዕከላዊም ስንመጣ ጥሩ approach አላደረጉልንም። በዛ ሰዓት ማንንም ማስተናገድ እንደማይፈልጉ ነበር የነገሩን። በቃ እኛ ያለን አማራጭ ፍለጋችንን በየሆስፒታሉ መፈለግ ነበር፣ ጉዳት ስላሉን ያ በየሆስፒታሉ ነበር የፈለግነው። እስከ 9 ሰዓት ድረስ በየሆስፒታሉ ፍለጋ ቀጠልን። የመጨረሻ እርምጃ የነበረን ሬሳ ክፍል መፈለግ ነው። ያለውን ሁኔታ የመጨረሻ ደረጃ እዛ ሬሳውን እንዳገኘ ነው።
የት ሆስፒታል አገኛችሁት?
አሜን ሆስፒታል እዛ ዮሐንስ በታች። አቤት።
አቤት።
አቤት። አዎ።
መታወቂያ አልነበረውም። እንደው ጉዳት ከደረሰበት በኋላ ቤተሰብ እንዲያውቅ አልተደወለም ወይስ ዘራፊዎቹ ሁሉንም ነገር ነው የወሰዱት?
ያው እኛ ማለት ሹፌሮች ያው ብዙ ጊዜ መታወቂያ በኪሳችን አንይዝም። ለምን መኪና ውስጥ ነው ሁሉን ነገር የምናስቀምጠው። እሱም የነበረው በነጠላ ጫማ ነው። ቱታ ነገር ነው፣ ጅንስ ጥቁር ቱታ ነው ያደረገው፣ ቲሸርት ነው ያደረገው እና መታወቂያው እንዳለ እዛ ውስጥ ነበረ። ያው ጉዳት ካደረሱበት በኋላ ቀጥታ እሱ የተወሰነ ርቀት ሮጧል። ገፍትረው ነው የጣሉት። አንገቱ ላይ ከወጉት በኋላ የተወሰነ ርቀት ከመሬት ወጥቶ ሮጧል እና ሰው በር ላይ ነው ወድቆ የተገኘው። የቀን ሰራተኞች ናቸው information ለፖሊስ ጣቢያ የነገሩት።
የቀን ሰራተኞች ናቸው ጉዳቱን አይተው የጠቆሙት።
አዎ፣ አድኑኝ አድኑኝ ያለ በሄደበት ቦታ አቅም ስቶ ደሙ በጣም ፈሶ ስለሞተ እነሱ ናቸው information ለፖሊሶች የነገሩት ለገርጂ ፖሊስ ጣቢያ።
በጣም ነው የሚያሳዝነው። እጅግ በጣም ያሳዝናል።
በጣም ያሳዝናል። ልጁ በዕዳ የገዛው መኪና ነው። ቤተሰቦቹን እህቶቹን የሚረዳው እሱ ነው። አባትየው ጫማ ጠርጎ ያሳደገ ነው። እናትየው ጉሊት ሸጣ ያሳደገች ነች። እሱ መኪና በማጠብ ይተዳደር የነበረ ልጅ ነው። መጀመሪያ ራሱን በጣም መስዋዕትነት የከፈለ ልጅ ነው። በጣም ምስኪን፣ ለሰው አዛኝ። እኔ እንጃ እንዲህ መግለጽ ይከብዳል። በጣም ይከብዳል። የልጁ አሟሟት በጣም ያሳዝናል። ማንም የማያውቀው ሰው እንኳን ሊመሰክርለት የሚችል ልጅ ነው። በጣም ከሰው ጋር የሚጣላ ልጅ አይደለም። ሰው አክብሮ የሚኖር ልጅ ነው እና እንጃ ለቤተሰቦቹ በጣም ከባድ ሀዘን ነው። በጣም ከባድ ሀዘን ነው። ለቤተሰብ አይደለም ለእኛ፣ ለሰፈር ልጆች፣ ለጓደኞቹ፣ እዚህ ስራ ላይ ላለነው ሁሉ ሀዘን ነው። ማለት እኔም ነገ ምንድን ነው የሚገጥመኝ ነው የምለው።
በጣም
ከባድ ሁኔታ ውስጥ ነው ያለ ነው። እንግዲህ እኛ መንግስት የሚያደርግልን ነገር ያደረጉትን ሰዎች ተከታትሎ በአጭር ጊዜ መንግስት እንዲያሳውቀን ነው። ይሄ ተደጋገመ። ራይድ ሹፌሮች ለሚደረግ ነገር በጣም ተደጋገመብን እና መንግስትም ችላ እያለ ይመስለኛል። ስለዚህ መንግስት ለእኛ ሊያደርግልን የሚገባው ነገር በቃ ይህን ጉዳይ ተከታትሎ መፍትሄ ሊሰጠን ይገባል። የልጁን ገዳዮች ተፈልገው ፍርድ መቅረብ አለበት። በዝምታ መታለፍ የለበትም። ሁል ጊዜ በዝምታ ነው እየታለፈ ያለው። መፍትሄ ስለማይሰጥ በሚዲያም ስለማይነገር እንዲያደረጉ እንዲተቀጡ የሚባል ነገር ስለማይሰማ ሰው careless እየሆነ አደጋ እየፈጠረ ነው።
እና እኛ የምናስተላልፈው መልእክት ይህንን ነው። በቃ መንግስት በቃ በአጭር ጊዜ ውስጥ መፍትሄ እንዲሰጠን፣ ለቤተሰቦቹ ሊደረግላቸው የሚገባቸው ነገር ቢደረግላቸው፣ ህዝብም ቢሆን በቃ እነዚህ ሰዎች ከዚህ በኋላ እዳው ማን ነው የሚከፍልላቸው? አባትየው ጫማ ሰፍቶ የሚኖር ነው። እናትየው ጉሊት ነው የምትሸጠው። ህጻናት እህቶች አሉት። እኔ አስተምራለሁ ብሎ የሚተጋ የነበረ ልጅ ነው እህቶቹን እንዳይሰሩ እንኳን የሚያደርግ። ለእነዚህ ሰዎች ምንድን ነው መፍትሄው የሚሆነው? ማን ነው እዳውን የሚከፍልላቸው? እና በጣም ከባድ ሁኔታ ውስጥ ነው ያሉት ቤተሰቡ።
በጣም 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 ይሄም ወጣት ገና የ24 ዓመት ወጣት ነገ ያልፍልኛል ብሎ ጠዋት ማታ የሚሰራ ወጣት በቀን በመሀል ከተማ ይህ መፈጠሩ በእውነት እጅግ በጣም የሚያሳዝን ነው። እንደው
ከባድ ሀዘን ላይ ነን። በጣም በጣም ከባድ ሀዘን ላይ ነን። ሰው እኮ የንብረት ወስደህ እኮ ትተዋለህ። ገለህም እኮ ቢያንስ መንገድ ላይ ትጥላለህ። ይሄ ልጅ በፍለጋ ባይገኝስ ኖሮ ከባድ ነው። በጣም ከባድ ሀዘን ነው ለቤተሰብም። እኔ እንጃ፣ እኔ መናገር ይከብደኛል። ያለበት ሁኔታ ያለንበት ሁኔታ እኔም ከብዶኛል። በጣም ጓደኛዬ ነው። ጓደኛዬ ብልሽ እኩያዬም ባይሆንም በቃ እንደ ትልቅ ሰው የሚያስብ ልጅ ነው። በጣም ሕፃን ሆኖ ትልቅ አስተሳሰብ ያለው ልጅ ነው። ከመኪና እጥበት ራስን ለማሻሻል የለወጠ ልጅ ነው። በብድር የገዛው መኪና ነው እና ከባድ ሁኔታ ውስጥ ነው ያሉት እና አላቅም፣ እኔ እንዴት መሆን እንዳለበት አላቅም። በአጭር ጊዜ ውስጥ እንደው ጉዳያቸው ተጣርቶ ንብረታቸውም ሰዎቹ ተመልሶ የሚሆኑ ወይ ዕዳቸውም ተከፍሎላቸው ራሳቸው ነፃ የሚሆኑበት፣ አሁን እሱ ከመሞቱ ይልቅ እንደገና አሁን ሀዘን የሆነባቸው ንብረት ነው፣ እዳ ነው። 1 ሚሊዮን ብር እዳ ከየት ያመጣሉ እነዚህ ሰዎች? ጫማ ሰፍቶ ለሚኖር ሰው 1 ሚሊዮን ብር ከባድ ነው፣ ከባድ ነው። የሚበላው ሰው የሚያጣውን አይደለም 1 ሚሊዮን ብር ሊከፍሉ ማለት ነው። እና እናንተም በእናንተ በኩል ሊደረግላቸው የሚችለውን ነገር ትብብር ብታደርጉላቸው እኛም ያቅማችንን ብናደርግ እነዚህ ሰዎች ካሉበት ነገር ለማውጣት ተጋግዘን ቀላል ይመስለኛል።
እውነት ነው። እሱን መመለስ ባይቻልም እሱ በአሰቃቂ ሁኔታ ህይወቱ ቢያልፍም ያሉት ቤተሰቦች ከሀዘኑ ባሻገር የኑሮ ሸክም እዳ ትከሻቸው ላይ ወድቋል።
አዎ
ይህንን እንግዲህ የሸገር ኢንፎ ሚዲያ ተከታታይ ተጋግዞ አይዞህ ብሎ በችግር የመተጋገዝ የመተባበር ባህል አለንና ከሀዘናቸውም እንዲያገግሙ ከእዳቸውም እንዲወጡ ቢያንስ ልጃቸውን መመለስ ባይችሉ እንኳን በሱ እዳ ሌላ ችግር ውስጥ እንዳይገቡ የሚችሉትን ሁሉ ያደርጋሉ።
እውነት ነው።
መረጃውን ስለሰጣችሁኝ በጣም ነው የማመሰግነው።
እሺ፣ እኛም በጣም እናመሰግናለን ለዚህ ሀሳብና ሀሳባችን በጎ ነገራችሁን ከኛ ጋር ሆናችሁ ይህን ችግር ለማለፍ ያደረጋችሁትን ነገር በጣም እናመሰግናለን።
እሺ፣ እግዚአብሔር ያክብርልኝ፣ ፈጣሪ ያጽናችሁ።
አሜን።
ጤና ይስጥልኝ።
አብሮ ይስጥልን።
እንደምን አለ?
አለን አለን።
በሰማነው ነገር እጅግ በጣም አዝነናል። የእውነት በወጣት ሰላሀዲን ጉዳይ በጣም አዝነናል። ፈጣሪ ያጽናችሁ አስቀድሜ ልበል።
አሜን አሜን አሜን።
ለሰላሀዲን የቅርብ ጓደኛው ነህ? ምንድን ነው እስቲ ያለህን ቅርበት ንገረኝ።
ጓደኛው ነኝ፣ ያው የሰፈር ልጅም ነኝ።
በጣም ታታሪ፣ ኑሮን ለማሸነፍ ሚጥር፣ እቁብ ገብቶ ካዋጭ ተበድሮ ሱዙኪ ዲዛይር መኪና ገዝቶ ራይድ እየሰራ እንደነበር ሰምተናል።
እውነት ነው፣ እውነት ነው፣ እውነት ነው። አዎ እውነት ነው። ሁሉም ነገር እውነት ነው። በጣም ታዮቻ ያሳዝናል።
እጅግ በጣም እጅግ። ምን ያህል ጊዜ ነበር ራይድ መስራት የጀመረው? እንደው መኪናውን ለመዝረፍ ብለው ነው? እስቲ ምንድን ያለው ነገር እናንተ የሚሰማችሁ አሁን ይሄን የሚከታተል የሸገር ኢንፎ ሚዲያ ተከታታይ እንዲያውቁላችሁ ድምፅ ለማሰማት ፍትህ፣ የእሱን ህይወት አሁን መመለስ ባንችልም ፍትህ እንላለን ግን።
አዎ እውነት ነው። ምን እንደሆነ ታውቂያለሽ? ልጁ በጣም ታታሪና መኪና አጥቦ እቁብ ገብቶ አዋጭ ገብቶ ያው ካጠራቀመው ትንሽ percent አዋጭም መኪና ሰጥቶት ገና 6 ወር እንኳን አልሞላውም መስራት ከጀመረ ያችን ብር ለመክፈል የቀረውን ደፋ ቀና ሲል ነበረ። ሻይና ቡና እንኳን ሳይጠጣ ነበረ ይሄን ነገሮች የሚያደርገው። ለቤተሰቦቹም ያው ያሉበት ነገር ጥሩ ስላልነበረ ያው ከኢኮኖሚ አንጻር እነሱን አወጣለሁ ብሎ ነው ነበር ሲለፋ የነበረው። ለቤተሰቦቼ ብሎ ነበረ ገና በ24 አመቱ የተቀጨው።
እጅግ በጣም ነው የሚያሳዝነው በእውነት።
እውነት ያሳዝናል። መተሽ ብታዩ ደግሞ ከዛ በላይ አንቺ ታዝኛለሽ።
በጣም በጣም 70 ደረጃ ነው አይደለ?
አዎ አዎ አዎ።
እንደው ፈጣሪ ያጽናችሁ። ዘራፊዎች ይሄን ድርጊት በቀን በብርሃን ይሄንን ያደረጉ እንግዲህ በሕግ ሊቀጡ ይገባሉ፣ ለሌሎች ማስተማሪያ ሊሆኑ ይገባሉ። የወጣትን ነፍስ መንጠቅ የቤተሰቡንም ሕይወት ኑሮ ተስፋ መንጠቅ ነው። መቼም የእናት የአባት ሐዘን ምን ሊመስል እንደሚችል።
እውነትሽን ነው፣ እውነትሽን ነው። እውነት ብዙ የነበረውን ሁሉ ነገር ነው የሰጠው።
በጣም በጣም እጅግ በጣም ነው የሚያሳዝነው።
አዎ በጣም ብታይ ቤተሰቦቹም እናቱም ይኸው በቃ ምን ልበልሽ፣ ለሰከንድ ያህል እንኳን ከውስጣቸው ሊወጣም አልቻለም። መጽናናትም አልቻሉም። ለምን ተስፋቸው እሱ ነበረ። በእሱ ላይ ነው ሁሉ ነገራቸውን እንትን ብለው መሰረት አድርገው የነበረው። በቃ ልጃችን ከቤት ወጣልን፣ በቃ ሰው አረገን ከሰው እኩል ብለው አስበው ነበረ። የሚገርምሽ ከጠዋት ጀምሮ ከሌሊት ጀምሮ ነበር እስከ 4 ሰዓት እስከ 5 ሰዓትም በቃ ምን ልበልሽ ጊዜውን በሙሉ ለስራ ነበረ ሰጥቶ የነበረው። እና ያሳዝናል። በቃ እውነት
እጅግ በጣም ተስፋቸውን የተነጠቁት።
ተስፋቸውን የተነጠቁት፣ ተስፋቸውን ብርሃናቸውን የተነጠቁት፣ ጨለማ ነው በቃ የሆነባቸው።
በጣም እጅግ በጣም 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 ነው የሚያሳዝነው። እንግዲህ ፈጣሪ ያጽናቸው ነው ምለው።
አሜን። እናመሰግናለን።
ይሄን ለሚከታተል ምን ማስተላለፍ ትፈልጋለህ? ድምጻቸው እንዲሰማ በአጠቃላይ ቤተሰቡን ወክለህ ምን ማስተላለፍ ትፈልጋለህ? ይሄንን የሚከታተል ስለ ሰላሀዲን በህግ መኪናውም አልተገኘችም አይደለ?
አዎ፣ መኪናውንም ወስደዋታል። ሞባይሉና መኪናውንም ወስደውበታል።
በጣም ነው የሚያሳዝነው። እስቲ እንደው በአጠቃላይ ለሚከታተል መልእክትህን አስተላልፍልኝ።
ያው የሰው ልጅ ነፍስ ነች ምድር ላይ ትልቋ ነገር። እኛን ሁሉ ነገር የምናመጣው። እቺ ደግሞ ነፍስ ደግሞ አንዴ ነው ያለችው፣ አትመለስም።
እውነት ነው።
ስለዚህ እቺ ነፍስ እንደው መጀመሪያ የሰው ልጅ እንደመቅደሙ ሁላችንም ያው የመንግስትም አካል አለ ትንሽ ጥበቃ እንኳን ቢያንስ እንኳን በሀገርሽ መኖር ካልቻለሽ ከብዳል፣ እየሰራሽ ካልኖርሽ። ስለዚህ ያ የሚመለከተው አካል እርምጃ ቢወስድ ነው የምለው።
መልካም ነው። በጣም አመሰግናለሁ ከሀዘን ላይ ተነስታችሁ መረጃ ስለሰጣችሁኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።